ዛሬ አገር ማየት ከፈለጋችሁ እንግዲህ አገር ክረምት እንዴት አድርጓል፣ እንዴት አምሯል የሚለውን ዛሬ ጉብኝት ላይ ነን። ዛሬ በባጃጅ፣ ባጃጅ በነገራችን ላይ የኢትዮጵያ ታንክ በሉት። ሰው የማይወጣውን ዝንጀሮ የሚወጣውን ሁላ ነው የምትወጣው። ባጃጅ ባልነበረች እኮ ሰው በጣም ይጎዳ ነበርና አህያውን ግመሉን ግልግል ያደረገችው እንግዲህ ባጃጅ ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? አገር የናፈቀው ብቻ ነው comment ማድረግ የሚቻለው። ይሄ ነገር የት ላይ ነው የተሰራው? ውጭ ሀገር ነው የሚመስለው። እንግዲህ ይሄ ድልድይ የባቡር መንገድ ነው። ይሄ የባቡር መንገድ የት ሀገር ነው የሚገኘው? የት ቦታችን ቦታ የሚያውቅ ሰው ይኖራል። Comment ላይ ጻፉልኝ። እኔ አልነግራችሁም። ይሄ ወንዝ ደግሞ ማን ይባላል? ይሄ ሰፊ ወንዝ ማንኛው ወንዝ ነው? ይሄ ወንዝ ያላወቀ ሰው ወሎዬ አይባልም። የምሬ ነው። ይሄ ወንዝ ታዋቂ ትልቅ ወንዝ ነው። ይኸው ተመልከቱ። ድልድዩ በጣም ትልቅ ድልድይ ነው። ተመልከቱ። እንግዲህ ባቡር መንገድ እንደዚህ አድርገው እየሰሩ ነበረ። ያው ሀገራችን ታውቁ የለ ወደ ላይ ማደግ መለወጥ ስለማንፈልግ በጁንታ ጦርነት ይሄ ተበላሽቷል፣ ማለት ተቋርጧል። እስተ ከመቀሌ ወደ አዲስ አበባ የተሰራው ድልድይ ነው ይሄ ለባቡር ማለት ነው። አሁን ተቋርጦ ምን እያደረጉት ነው? አሁን ይሄ ብረቱን እየነቀሉ እየሸጡ ነው። ሀይ ሀበሻ፣ ሀበሻ እኮ ማደግ የሚባል ነገር አይታይብንም። የምሬ ነው። አሁን በየቦታው በየገጠሩ ከተማ ከተማ ውስጥ ያለው እየተጠበቀ በየገጠሩ ላይ ያለው የተዘረጋው የባቡር መንገድ ብረት በሌቦች እየተዘረፈ በኪሎ እየተሸጠ ነው። ብረቱን ነቅለው ይሸጣሉ ማለት ነው። እናችን ቦታ እስቲ አንችኛይቱ ጻፊልኝ። ይሄስ ከተማ ወደዚህ ስቤ ወደ አማዶ ይሄ ከተማ ውስጥ ማን ይባላል? አገራችን እንግዲህ ለምለም ሆናለች፣ በጣም አምራለች። እንደምታዩት ተውባለች። ክረምት ክረምት ያው ሀገራችን ያምርበታል። ለሀገራችሁ ይብቃችሁ፣ ሀገር ናፈቃችሁ ላሉ እንዴ ዘንድሮ በነገራችን ላይ ረሃብ ራሱ የሚገባ አይመስለኝም። በየቦታው አዝመራው አምሮበታል። መስከረም ነጋ፣ በጣም አገዳ ሁላ ደርሷል። ማሽላ ሁላ እንግዲህ ወልዷል። ላሳያችሁ፣ ተከታተሉኝ። ይኸው ይሄ ማሽላ ተመልከቱ። እንግዲህ የዘንድሮ ነው። እንግዲህ ዛሬ ነው ይሄን የቀረጽኩት። ይኸው ወልዷል እንዳለ ተመልከቱ። አሁን አገዳ ጥንቅሽ ሊጀመር ነው እንግዲህ። አቤት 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 ተመልከቱት። ይሄ ሁሉም ወልዷል። ጥቁር ነው፣ አያችሁታ? ጥቁር ማሽላ ነው። በቃ ይሄ ጥቁር ማሽላ ነው። ሁሉም ወልዷል። ይኸው ሲያምር በእናታችሁ እና በጣም አምሮበታል። እንደምታዩት መንገዱ ምናምኑ ሁሉም በቃ በጣም አምሮበታል። እንግዲህ ገበሬ ደግሞ እንደዚህ አምሮለት ሲያመርት ገበሬን ብዙ ልጆች ግብርናን ይንቃሉ። ግብርና እኛን እዚህ ያደረሰን እና ኢትዮጵያም የምትጠራው እስካሁን በግብርና የተነሳ ነው። እኛ ግብርና ከሌለን ማንኛውም ከተማ ያለ ሰው እንትን ማለት አይችልም። በነገራችን ላይ ግብርናን አትናቁ፣ ግብርናን አጠናክሩ። ቤተሰቦቻችሁ ባሉበት በግብርና ላይ አጠናክሯቸው። ገጠሬ እንግዲህ ፍቅር ሀገር እችን ትመስላለች። የፍቅር ሀገር እኮ ነው ገጠር የሚኖር ሰው። ወይኔ ሂሳብ የለ ሀሳብ የለ፣ ያገኘችውን በልቶ ባገኘው ይኮራል፣ ባገኘው ይደሰታል። አይ ይሄ ቀረብኝ፣ ይሄ መጣብኝ፣ ብርኩማውን ተንተርሶ በብርኩማ እዩ ተመልከቱ የሀገሩን ስፋት። ይሄ ሁሉ ሀገር እንግዲህ ኢትዮጵያ በነገራችን ላይ እኮ ወይኔ የምትመች ሀገር እኮ ናት። ማለት ለማሽቃበጥ ሳይሆን በረሃ ላይ አሁን ነዳጅ ስላላቸው በውጭ ሀገር ሳውዲም ሆነ ዱባይም ኩዌትም ሆነ በአረብ ሀገራቶች ጠቅላላ ነዳጅ አላቸው። በነዳጅ ነው እንጂ አገራቸው ላይ ምንም እንደማይበቅል ታውቃላችኋ። የእኛ ሀገር እኮ የሰጣችሁን ያበቅላል። በቃ የሰጣችሁን ይቀበላል። ተመልከቱት፣ አየሩ ራሱ ደስ ሲል ማለት ነው። በሁሉም ሀገር እንደዚህ አይነት ደስ የሚል ነገር ስታዩ ሳር ቤት መጣላችሁ። ወይኔ ይህች ሳር ቤት እንግዲህ አስታውሷት፣ እንዳትረሷት አደራችሁን። ሳራ ቤት አለች፣ ጎጆ አለ፣ ምን አለ። በቃ የፍቅር ሀገር ምላችሁ ገጠር እኮ ለዚህ ነው። እና አረብ ሀገራቶች ነዳጅ ያላቸው በነዳጅ የተነሳ ሁሉም ነገር ከውጭ ሀገር ይገባላቸዋል። እየታተመ እየታተመ አገራቸው ላይ ምርት የላቸውም። እነሱ ግን ይጠቀማሉ ማለት ነው። ዋናው ገንዘብ ስለሆነ ገንዘብ ስላለ ተመልከቱ። ይሄ ማሳ ተመልከቱት። የምር ምርጥ ሀገር ይኸው። ዛሬ እንግዲህ በዚህ ሄጄ ነበረ። በዚህ ሀገር ሄጄ ይህንን ሀገር ጎበኝቼ መጣሁ።
ቀጣይ ደግሞ እሸት ሲደርስ እሸት እየበላሁ አገዳ እየበላሁ ቪዲዮ የሚሰራላችሁ ይሆናል። እዚህ ሀገር ውስጥ ተመልከቱ። የምር እኔ በጣም ደስ ብሎ በቃ ደስ ያለኝን ነገር ላካፍላችሁ ብዬ ነው። እንግዲህ እኔ እዚሁ ሀገር ኢትዮጵያ ላይ ነኝ። እዚሁ በአካል አይቼዋለሁ። ለእናንተም ላካፍላችሁ ኢትዮጵያ ምን አይነት ደረጃ ላይ እንዳለች ሀገራችን፣ በተለይ ወሎ እችን ትመስላለች። በጣም ያምራል። ለምለምነቱ፣ አዝመራው፣ አያያዙ ሁሉ ነገር ይኸው ተመልከቱ። እችን ጎጆ አቤት አቤት አቤት! እርሻው ውስጥ ናት። በሬ ምናምን አጠገቡ ይታሰራል። በሬ ይቀለባል። እንግዲህ እዛ አሁን በሬ ይበላል ማለት ነው። አቤት ትዝታ ነው እኮ፣ እንደዚህ ነው ያሳለፍነው እኛ ያደግነው እንደዚህ ነው። በነገራችን ላይ ሁላችሁም ያደጋችሁበት ትልቁ ነገር ከዚህ ነው ተንስተን ብዙ ደረጃ የደረስነውና ያለፍነውን የረሳ ነው። አትርሱ፣ ሀገራችሁን አስታውሱ። ተው ብያችኋለሁ። እና ሀገራችን ነዳጅ ባይኖረውም በግብርና የምንተዳደረው አንደኛ በኢትዮጵያ ናቸው። እና እኛ ትንሽ የሚያግዘን ደገፍ የሚያረጋት ባገኘች ኢትዮጵያ ከማንኛውም ሀገር በላይ ታድግ ነበር። ምክንያቱም መሬቷ ሁሉንም ነገር ማልማት ስለሚቻል በልማት የኛ መሬት በሁሉም ሀገር በአማራ ክልልም ሆነ በኦሮሚያ ክልል፣ በደቡብ ክልል በሁሉም ቦታ ለምለም ነው። ሀገራችን የሰጠነውን ይቀበላል፣ ያበቅላል። አያችኋ። ስለዚህ ዋናው ነገር ደግሞ መሬት የሚያበቅል ነገር ካለ ሁሉም ነገር እርዝቅ የሚገኘው ከመሬት ነው። ሁሉም የሚወጣው ሰው የሚበላው የሚወጣውም ከመሬት ስለሆነ እሱ ነው ትልቁ ነገር እኛን ከፍ የሚያደርገን ሀገራችን ነው። እንደምታዩት እንግዲህ ወሎ ያው ጋራ ሸንተረሩ ነው የሚታወቀው። ሸንተረሩ እንደዚህ ነው እና ከተሜ የሚባል የለም እዚህ ቦታ ተመልከቱ። ማብራትም አልፏል። የሪቺ ከተማ እስቲ ቆይ ማብራት አላት መሰለኝ። እና እንግዲህ ማብራት አልፎ አልፎ አለ፣ ወፍጮ ቤት ምናምን ስለሚያስፈልግ ሆስፒታሎች፣ የተለያዩ ኔትወርኮች እንደዚህ እንትን ይደረጋሉ እና መብራት አይታሰብም። በሶላር ነው በቃ ሶላር ጊዜ ተሻሽሏል። አሁን ሰው ሁላ በሶላር ነው የሚዘንጠውና ይህን ይመስላል የዛሬ ይዤላችሁ የመጣሁት ቪዲዮ። ደስ ካላችሁ comment ላይ ደስ ይላል ብላችሁ ድጋሜ ቪዲዮ የገጠር ቪዲዮ የምትፈልጉ ከሆነ comment አድርጉልኝ። የምትፈልጉት ሀገርም ካለ ደግሞ እዛ ሀገር ሂድና ቅረጽልን በሉኝ፣ ሄጄ ቀርጽላችኋለሁ። የማስታወሻ ቦታ ምናምን ካላችሁ ችግር የለውም ይቀረጽላችኋል። ይኸው ተመልከቱ እንግዲህ እንደዚያ እያጭናችሁ ውሃችሁን ቀርታችሁ ብቅ ትላላችሁ። እንግዲህ ባጃጅ ናት ይህን ሁሉ ሀገር የምትወስደኝ አያት ባጃጅ። ባጃጅ መኪና የማይገባበት ሽንቁር ውስጥ ትገባለች። ሶስት እግር ናት። ዝም ብላ እንደ ሰው ትራመዳለች። በጣም አሪፍ እቃ ናት ብዬ አስባለሁ። ምክንያቱም ኢትዮጵያን በተለይ ወሎን በየሸለቆ የምትገባው እሷ ናት። እናቶቻችንን ከገበያ ይዛ ከወፍጮ ቤት ይዛ የምትሄደው እሷ ናት። ይመቻችሁ። ቪዲዮ like ማድረግ።